በክፍል አንድ የፍለጋ መሰናዷችን ኢንጂነር ተረፈ ራስወርቅ ለአንኮበር ከተማ ያበረከቱትን አስተዋጽኦ በማስቃኘት ወደ ኋላ መለስ ብለን የልጅነት ሕይወታቸውን ዳሰን ለከፍተኛ ትምህርት ወደ አሜሪካ ፖሊቴክኒክ ኢንስቲትዩት አቅንተው በምህንድስናው ዘርፍ መመረቃቸውን ወደ እናንተ ማድረሳችን ይታወሳል። በዛሬው የክፍል ሁለት ቆይታችን በስራው ዓለም ስላበረከቱት አስተዋጽኦ እያነሳን ቆይታ እናደርጋለን። አብራችሁን ሁኑ። እንግዲህ ወደ ሀገር ወር ሲመለሱ መጀመሪያ ስራ የተቀጠሩት በኢትዮጵያ ቴሌኮሙኒኬሽን ቦርድ ነው። የኢትዮጵያ ቴሌኮሙኒኬሽን ቆይታዎት የስራ ቅጥር ጊዜ ምን ይመስል ነበር?
ድርጅቱ በጣም የተዋቀረ ነበር። ስዊድኖች ነበሩ በሙሉ ያሉት እና አዲስ ለሚመጡ ለሚቀጠሩ ሰዎች ስራ ላይ ስልጠና አለ። መጀመሪያ እያዞሩ ያስጎበኛሉ። ሰራተኛው ደግሞ በጣም ተባባሪ ነው። እንኳን ደህና መጣ የሚለው መንፈስ ለሀገርም ለድርጅቱም ብዙ ነገር ትሰራለህ የሚለው መንፈስ ብዙ ያበረታታል። እና የሩቅ መስመር ክፍል መሐንዲስ ሆኜ የገባሁ አንድ አመት እንደዚህ ከሰራ በኋላ ደግሞ የዛ ዋና ክፍል ኃላፊ ሆኜ ተሾምኩ። እዛ ስራዬን ጀመርኩ።
ተረፈ ተጫዋች ነው እና በስራው ደግሞ ስርጉ ነው። ወደ ኳሱ የዛን ጊዜ እናዘነብል ነበር። እሱ ወደ ኳሱ ያዘነብል ነው፣ ወደ ሌላው አካባቢ ነው። እሱም በራሱ የስራ ዘርፍ እኔም የስራ ዘርፍ በአንድ ጥላ ስር ሆነን ስናውቃ ብዙ ሰርተናል።
በዚህ መስሪያ ቤት የስራ ቆይታው በርካታ ስራዎችን ሰርተዋል። ከሚጠቀሱት መካከል ደግሞ በላቲን ቋንቋ ይጻፍ የነበረውን የዛን ጊዜ ቴሌፕሪንተር በአማርኛ እንዲጻፍ አድርገዋልና በ1958 ዓመተ ምህረት ማለት ነው። ያኔ የነበረውን እንዴት ሊሰሩ ቻሉ? እንዴት አስበው ወደ አማርኛ ሊያመጡት ቻሉ? የአማርኛ ቃላቶች በርካታ ናቸው። የላቲን ፊደል ደግሞ የሚይዛቸው ጥቂቶቹን እንዲሆን ተደርጎ ነውና የተሰራው። ያንን ከማሻሻል አንጻር የነበረው ሂደት እንዴት ነበረ?
እሱ መቼም ይደንቃል። እኔ እዛ ክፍል ኃላፊ ሆኜ ማንኛውም ባለ ጉዳይ ቴሌግራም ጽፎ ያመጣል። በአማርኛም ቢሆን በኦሮሚፋም ቢሆን ጽፎ በአማርኛ በኢትዮጵያ ፊደል ጽፎ ያመጣል። በመኪናው ላይ ሲጻፍ ግን በላቲን ፊደል ነው የሚጻፈው። ለምሳሌ እመጣለሁ ካለ EMETALHU ይላካል። ያንን የሚቀበለው ሰው የላቲን ፊደል ማንበብ ካልቻለ ልጆች ፈልጎ እባካችሁ አንብቡልኝ ማለት አለበት። ቴሌግራም ደግሞ ብዙ ጊዜ ምስጢርም አለው። ያ ምስጢር ሁሉ ይወጣበታል። እኔ የዛ ክፍል የቴክኒኩ ኃላፊ ስሆን እንዴት ነው ይሄ ነገር ስል፣ አይ በቃ መለወጥ አይቻልም። ምክንያቱም ይህን አይነት መኪና ፈረንጆች ናቸው የሰሩት። የኢትዮጵያ ፊደል ደግሞ የተንዛዛ ነው። ሁሉም 200 ምናምን ፊደል ነው። ዘመናዊ ቴክኖሎጂ ለመሄድ ይሄ ፊደል መቀየር አለበት የሚል ክርክር አለ። አንድ የኔ እድል በአንድ ወገን ቴክኖሎጂን የተወሰነ ምሳቅ፣ በሌላ በኩል ስለ ፊደሉም ደግሞ ለማጥናት ይችላሉ። ቅርጾቹ ጥቂት ናቸው። እንደሚመስለው 200 ምናምን ሳይሆን ቅርጹን በደንብ ሲያዩት ለምሳሌ የመጀመሪያው ሀ እንዲሆነው ሀ ነው። ሲገለበጥ በ ይሆናል። እላዩ ላይ መስመር ሲያደርጉ ሰ ይሆናል። እላዩ ላይ ደግሞ ባር ሲያደርጉ ሸ ይሆናል። በአንዱ ቅርጽ የሁሉ ማድረግ ይቻላል። ከዛ በኋላ ሌሎቹ ንጉሱ ሰ ለምሳሌ ሲገለበጥ ጠ ይሆናል ያለ እና የተመሳሰሉ ነገሮች ናቸው። ቸ የሚለው ቃል ሲመጣ ተን ስለሚመስል እላዩ ላይ መስመር ቢደረግ ቸ ነው የሚል አለ። ነ ላይ ኘ የሚል በአማርኛ ሲመጣ ነ ኘ መስመር አድርጉበት ይላል። ከዛ በኋላ ኙኛ ኘው አንድ ላይ ተያይዞ የሚሄደው ፎርሙላ ነው። በጣም በሚያስደንቅ ሁናቴ የኢትዮጵያ ፊደል በደንብ ካዩት ከማንም ፊደል የተሻለ ነው። ለምን እያንዳንዱ ፊደል የሚያመለክተው አንድ ድምፅ አለ።
የእሱም የስራ ድርሻ ነበር እዛ አካባቢ ላይ እና አንዱም እንግዲህ ቁጭ ብሎ ሲመለከት ይህንን ምን አለ በእኛ ቋንቋ ለመስራት የሚቻልበት መንገድ ለምን አይቻልም ነው። ብዙ ጊዜ ምንድነው ለምን አይቻልም ነው። እኛ ከተቀሩት ጋር እኩል መስራት የምንችልበት መንገድ አለን ከሰራን ነው። ስለዚህ ያንን እንትን አየ፣ ሞከረ።
እና ጥሩ ውጤት አወጣ። እንግዲህ የአማርኛ ቴሌፕሪንተር በቴሌግራፊ በኩል መጀመሪያም ያ እንግዲህ ሰርቶ ለጠቀሜታ ዋለ። እንግዲህ ትልቅ ነገር ነው። በቋንቋ መጻፍና ማስተላለፍ፣ መልእክት ማስተላለፍ የዛን ጊዜ ትልቅ ነገር ነበር። ትልቅ አስተዋጽኦ ነው።
ያኔ እንደ አጋጣሚ የኢትዮጵያ ቴሌኮሙኒኬሽን፣ የኢትዮጵያ ንጉሠ ነገሥት መንግስት የቴሌኮሙኒኬሽን ቦርድ ከተቋቋመ 15ኛ ዓመቱ ነበር። በዛን ጊዜ የዛን ቀን ለማስታወስ እንደ ኤግዚቢሽን ነገር ነበር። ይሄ እኔ የሰራሁት teleprinter አንዱ አስመራ ቤተ መንግስት፣ አንደኛው እዚህ ቴሌ ኤግዚቢሽን ላይ ተገጠመ። እዛን ጊዜ የኤርትራ ገዢ ራስ አስራተ ካሳ ነበሩ። ራስ አስራተ ካሳ መልእክት በዛ ሆነው ሲልኩ ጃንሆይ ከዚህ መጡ። ያ መኪና በራሱ ሰው ሳይጫነው ግ ር ማ ዊ ያለ ይሄ ነው ምናምን የሆነው እንዲህ አይነት መኪና። ከዛ ሲነበብ ግርማዊ ንጉሠ ነገሥት በእርሶ ዘመነ መንግስት እንዲህ አይነት ስራ የመገናኛ መስራት ተሰርቶ ለሚወዱት ለኤርትራ ሕዝብ በቅድሚያ ስለተሰጠ በጣም ደስ ብሎኛል። የግርማዊነቱን እድሜ ያርዝምልን ምናምን የሚል መልእክት ነው ራስ አስራተ ካሳ የላኩት። እሱን ቀድጄ ሰጠኋቸው። ጃንሆይ በጣም ደስ አላቸው። የቴሌ ታሪክ እዛ ይደርሳል። ይህ ሁሉ ሲያልፍ እንግዲህ አንድ 10 ዓመት ኢትዮጵያ ቴሌኮሙኒኬሽን አገለገልኩ። በጣም ጥሩ ጊዜ አሳለፍኩ። ለእኔ በጣም የሚያስደስተኝ ስራ ነበር።
ከዛ በኋላ እንግዲህ ጉዞ ወደ ጄኔቫ ነው የሆነው።
እንደ አጋጣሚ የዓለም ቴሌኮሙኒኬሽን ማህበር መሐንዲስ እንፈልጋለን ብለው ማስታወቂያ ወጥተው የቴሌ ቦርድ ላይ አየሁ። እንዴ እኔማ ከሆነ እኔም አለሁ አልኩ። ማመልከቻዬን ጻፍኩ። መጨረሻ መስሪያ ቤቱ ወደ ጂኔቫ ላኩ እና ጂኔቫ እንግዲህ ያ ድርጅቱ ከዓለም በሙሉ የሚያወዳድረው የሚቀጥረው እና ያን ጊዜ ከጥቁር አፍሪካ ማንም አልነበረም። ሙያዬም ጥሟቸዋል መሰለኝ ተቀብለናል አሉ። ከዚህ ጓዜን ጠቅልዬ ወደ ጂኔቫ በፈረንጅ 1970 ዓመተ ምህረት ተጓዝኩ።
በዛም በጄኔቫ እንግዲህ በአፍሪካ ክፍል ውስጥ የፕሮጀክት ኃላፊ ከመሆን ጀምሮ እስከ የ ITU የውጭ ግንኙነት ኃላፊ ሆነው ከ3 አስርት ዓመታት ያክል አገልግለዋል እና ጄኔቫ የነበሩት ቆይታ ምን ይመስል ነበረ? የሚሰሩት ስራ እኚህን አመራር ሆኖ ማገልገል በተለይ በውጭ ሀገር እንዴት ነበረ? እስኪ ያንን ጊዜ እናንሳና እንጫወት።
ድርጅቱ በመሰረቱ የተቋቋመው ለፈረንጆቹ ነገር ነው፣ ለአሜሪካ፣ ለአውሮፓ። እና በ1960ዎቹ ውስጥ ደግሞ ብዙ የአፍሪካ ሀገሮች ነፃ መውጣት ጀመሩ። ድርጅቱ ለእነሱ አልተቋቋመም፣ አልተዘጋጀም። እኔ የዛ ክፍል ኃላፊ ከሆንኩ ወዲያ የአፍሪካ ክፍል ነው። እሱ አፍሪካውያኖችን በዚህ ቴክኖሎጂውን ለእነሱ ለማምጣት ማሰልጠኛ ፕላን ለማድረግ የኔ ኃላፊነት ነበር። ብዙዎቹ የአፍሪካን ሀገሮች ሄጄ እጎበኛለሁ እና በዛን ጊዜ ኢትዮጵያ ቴሌኮሙኒኬሽን የራሱ ማሰልጠኛ ነበረው፣ ግን ሌሎቹ ብዙዎቹ አልነበራቸውም።
ትልቁም ፕሮግራም የተያዘው በአፍሪካ ውስጥ እንግዲህ የአፍሪካ ሀገሮች እርስ በራሳቸው ለምን አይገናኙም? ወደ እንግሊዝ ሀገር፣ ወደ ጀርመን ሀገር በኩል አልፎ ሳይሆን ቀጥታ ኢትዮጵያ ከኬንያ፣ ኢትዮጵያ ከጅቡቲ፣ ኢትዮጵያ ከናይጄሪያ ጋር ቀጥታውን ለምን አይገናኙም? ምን እሱም ደግሞ የዛ የአፍሪካ ቴሌኮሙኒኬሽን የአፍሪካ division ኃላፊ ስለነበረ መጀመሪያ እንግዲህ ሁላችንም አገሮችን እያቀነባበረ system ኦቹ ደግሞ አብረው እንዲሰሩ የማድረጉን ፕሮግራም እየያዘ ትልቅ አስተዋጽኦ የተደረገበት ጊዜ ነው።
ይህን ግን ለመቋቋም ያኔ የተባበሩት መንግስታት Economic Commission እና የአፍሪካ አንድነት ድርጅትን እነሱን በማግባባት ለመሪዎች ስብሰባ ላይ ሁሉ እያቀረብን ቀጥታ የ Pan African network እንዲቋቋም የተባበሩት መንግስታት ገንዘብ እንዲሰጥ አደረግን እና ያ ስራ ተጀመረ። አንዱ የሚያኮራኝ አስተዋጽኦ ለአፍሪካ እሱ ነው። ከዛ በኋላ ወደ ሌላ ክፍል ዞሬ ወልቴል የሚባል የዓለም የቴሌኮሙኒኬሽን ኢንቨስትመንት ኩባንያ እንዲቋቋም አደረኩ። እዛ ብዙ ነገር ለመስራት እድል አጋጠመኝ።
እሱ እዛ በመኖሩ ስንጠቀም የነበረው information ነው gather የምናደርገው። ያለው ቴክኖሎጂ አጠቃቀምና ሁናቴ ለመቅሰም documentation ብዙ አለ። ከሱ በዛ መሰረት እናመጣለን። ደግሞ በአንድ በኩል ደግሞ office ኡ ደግሞ እዚህ በመሆኑ የመጀመሪያ የአፍራልቲም office ሆነ የቴሌኮም እዚህ መሆኑም ለእኛ በቅርቡ ሆነው ከነሱ የምንፈልገው ጥቅም ለመጠቀም የሚያስችለው ናቸው ተፈጥሯል ብለን እንገምታለን። የእሱ አስተዋጽኦ ለአፍሪካ ሀገር ብቻ ሳይሆን በመላው አገር ውስጥ ተስፋፍቶ በሰፊው አስተዋጽኦ የተደረገበት ነው።
ኢንጂነር ተረፈ ራስ ወርቅ በጄኔቫ ባሳለፉት ከ40 ዓመታት በላይ ቆይታ ከባለቤታቸው ከወይዘሮ ብርሃኔ ሶስት ልጆችን በማፍራት በምህንድስናው ዘርፍ አስመርቀው ለቁም ነገር ያበቁ ሲሆን፣ ኑሯቸውን ከሀገር ቤት ውጭ ላደረጉ ትውልደ ኢትዮጵያውያን ታስባ የተዘጋጀች አማርኛን በቀላሉ የማስተማሪያ ዘዴ የምትል መጽሐፍና በራሳቸው በቤተሰባቸውና በአጠቃላይ በሀገርም ሆነ ከሀገር ውጭ ስለሰሯቸው ስራዎች በዝርዝር የምትገልጽ የአንኮበሩ ሰው በጄኔቫ የምትል መጽሐፍም ጽፈው ለአንባቢያን አበርክተዋል።
አቶ ተረፈ መቼም በቤተሰቡም በስራውም በጣም የማደንቀው ሰው ነው። እኔንም እኔ እንደሆነ ያደረገኝ እኔ እሱ ይመስለኛል። በእውነት ለእኔ ባለቤቴ ብቻ ሳይሆን አስተማሪም ደጋፊም የኋላ አጥንቴ ነው ነው የምለው። ለልጆቹም ደግሞ ልጆቹን እንዲሁ ዝም ብለው ተንቀባረው እንዲማሩ አይፈልግም። የስራን ጥቅም፣ ታማኝነትን እንዲያውቁ፣ በራሳቸው እንዲፍጨረጨሩ ያደርጋል።
ሶስት ልጆች በደንብ አድርጎ ማሳደግ፣ ከዚህ በላይ ደግሞ በስራው ዓለም ስሟ ለ Nobel Peace ሁሉ ቀርቦ ነበር እና አስተዋይ ሰው ነች። ታዳምጣለች፣ ታበረታታለች። ቅን ልቦና ስላላት ለቤተሰብ በጣም ተመቺ የሆነ ኑሮ ኖሬያለሁ ብዬ እግዚአብሔርን አመሰግናለሁ።
እንግዲህ የሰሩትን ያህል ባይሆንም ባለችን የጊዜ ገደብ ለመዳሰስ ሞክረናል። የሰሯቸውን ስራዎች ለተመልካቾች ለማሳወቅ ሞክረናል። ይሄን ሁሉ ከዘረዘረን በኋላ ደግሞ አሁን በምን ሁኔታ ውስጥ ምን እየሰሩ ነው የሚለውን ተመልካች ማወቅ ይፈልጋልና እስኪ አሁን ምን እየሰሩ እንዳሉ፣ በምን ሁኔታ ውስጥ እንደሚገኙ ለተመልካቾች ያሳውቁልኝ።
ትልቁ አስተዋጽኦ ይሆናል ብዬ በአሁኑ ደረጃ የማስበው ይህን የአንኮበር ቤተ መንግስት ሎጅ መሰረት አድርጎ አንኮበር የቱሪስት መዳረሻ እንዲሆን ለማድረግ ነው። ሁለተኛው በጥንቱ አነጋገር ዳዊት እየደገሙ እግዚአብሔርን ማመስገን ነው። እርግጥ የኔ ተፈጥሮ አይቆምም፣ ሁል ጊዜ አንዳንድ ነገር መስራት አለብኝ። ይህንንም በተቻለኝ እቀጥላለሁ።
በጣም ነው የማመሰግነው ለነበረን ጊዜ፣ ለሰጡኝ ሰዓት። እንግዲህ በጣም የሚያምር ውብ የሆነ መልክዓ ምድር ያላትን ቦታ አንኮበርን አስጎብኝተውናል። በቤትዎትም እንዲህ ባለ አቀባበል ተቀብለው ጥሩ ቆይታ እንድናደርግ ረድተውናል እና በኢቲቪ መዝናኛ በፍለጋ መሰናዶ በተመልካቾቻችን ስም እጅግ በጣም ነው የማመሰግነው።
እግዚአብሔር ይስጥልኝ። ይህን እድልም ስለሰጣችሁኝ፣ ሀሳቤን ለማካፈል እድል ስላገኘሁ እኔም ደስ ብሎኛል። የቴሌቪዥን ጣቢያውንም አመሰግናለሁ። እግዚአብሔር ይስጥልኝ።
እንግዲህ በመጨረሻ እዚህ ቤተ መንግስት ውስጥ አንዳንድ ነገሮች እያየው ነውና ለየት ያሉ ነገሮች እነሱ ለተመልካቾቻችን ግልጽ ለማድረግ ያክል እንነሳና ያስጎበኙኛል አይደል?
ይሄ አካባቢ፣ ይሄ ቤተ መንግስት በጣም ታሪካዊነቱ ቴሌፎን የገባው መጀመሪያ ኢትዮጵያ ውስጥ እዚህ ቤተ መንግስት ነው። ከዚህ ቤተ መንግስት አንድ ስልክ አደረጉና ስጋ ቤት ያለው እዚህ ታች ነው።
እዛ ስጋ ቤት ድረስ ሽቦ ተዘረጋና ለአጼ ምኒልክ የስጋ ቤቱ ሹም ገሌ መስመር ላይ አለ ብሎ ይሰጣቸዋል። ድምፁ ይሰማል ይሏቸዋል። እንጀራ ላይ አድርገው ሲያዩ ድምፅ ይሰማሉ። እነኚህ ተንኮለኞች ሊጫወቱብኝ ነው ብለው ስልኳን ቁጭ አድርገው ወጡ። እሳቸው የመሰላቸው ግድግዳ ስር ሰው ተደብቆ የሚያነጋግራቸው መሰላቸው። ሲያዩ የለም። እንዴ ይሄማ ተአምር ነው አሉ። እና ይህ መኪና በኤሌክትሪክ ነው የሚሰራው። ከዚህ ተያይዞ የቴሌኮሙኒኬሽን መስመር አድርጎ የትም ሀገር ድረስ ይሄዳል። ግን እነኚህ ፊደሎቹ የላቲን ፊደል ABCD መሆኑ ቀርቶ የኢትዮጵያ ፊደል ናቸው። ሀ ለ ሀ ምናምን። እና እነዚህ መኪናው ይሄ ነው። እና ከዚህ መላኪያው መስመር አለ፣ ፓንቸር አለ። ፊደሎቹ እንትኖቹ ወረቀቱን በስቶ የሚልከው በዚህ ነው። በዚህ አድርጎ ይላካል። እና ያሁን እንዲሁ መታሰቢያ እንዲሆን ነገር ነው። እዚህኛው ላይ ደግሞ አንድ የዓመታዊ ካሌንደር አቋቁመው ነበር። እዛ ውስጥ ቴሌኮሙኒኬሽን ልማት አስተዋጽኦ ያደረጉ ትላልቆች ባለሙያዎች በሚል 12ቱን ወራት አከፋፍለው አንዳንዱን ወር ለአንድ ሰው ሰጥተው ነበር። እነ ሞርስ አሉበት እና ለኢትዮጵያ ቴሌኮሙኒኬሽን ባለውለታ ብለው ካቀረቧቸው አንደኛው ገጽ የጥቅምት ወር ነው መሰለኝ ለዳግማዊ ምኒልክ፣ እኔም እንደ አቅሜ ደግሞ የካቲትን ወር ሰጥቶኝ ይህን ሰሩ ነገሮች ናቸው። እና እዚህ ላይ የእያንዳንዳችን አጫጭር ታሪክ ተጽፏል። ይህ እንዲሁ ለመታሰቢያ እንዲሆን የተዘጋጀ ነው።
በጣም ጥሩ ስራ ነው። እግር ጥሎት ይህንን ታሪካዊ ስፍራ የጎበኘ ማንኛውም ሰው አቅሙ በፈቀደ በጉልበቱ ማገዝ የውዴታ ግዴታው ነውና እኛም ግቢውን ለቀን ከመውጣታችን በፊት የክት ልብሳችንን አውልቀን ወደ ማጀት ገባን።